በቃ መንከራተት በቃ። የተንከራተታችሁ የእስራኤል ልጆች ቃል እያላቸው፣ ትንቢት እያላቸው፣ ተስፋ እያላቸው ተንከራተቱ። የእግዚአብሔር ልጅ ሆነሽ፣ በክርስቶስ ኢየሱስ አምነሽ፣ የመንፈስ ቅዱስ ማደሪያ ሆነሽ፣ ሌላው እየተሳካለት፣ ሌላው ከፍ እያለ፣ ሌላው ነገር እየሆነለት፣ ያንቺ ነገር ቁልቁል እየሄደ ግራ የገባሽ፣ እነ ከሌኮም ጌታን አያውቁም፣ ግን ነገራቸው ተሳካ። እኔ ጌታን እያመለኩ ሁልጊዜ ቁልቁል፣ ስራ ማጣት እኔ፣ ችግር እኔ፣ በሽታ እኔ የምትይ ዛሬ መልእክት አለ። እግዚአብሔር እንዲህ ይላል፣ ለጠላትሽም በቃ፣ የው የው የው፣ ለበሽታም በቃ፣ ለሐዘኑም በቃ፣ ለችግሩ በቃ። እህታችን ሊሊ ስትዘምር በሁለት ፊደል አለች። በቃ በሁለት ፊደል፣ በአንድ ቃል በሁለት ፊደል በቃ። አሜን አሜን። ለራሳችሁ ነብይ ነኝ የሚል እዚህ ቤት ስንት ሰው አለ? እኔ ለራሴ ነብይ ነኝ የሚል ለራስ ተናገር። በቃ ብሏል በል። ችግር በቃ፣ መከራ በቃ፣ ሐዘን በቃ። አሜን አሜን አሜን። የሚገርም ነው። ዘካርያስ፣ ትንቢተ ዘካርያስ ምዕራፍ 4 ላይ ሄዳችሁ ስታነቡ እንዲህ የሚል ቃል አለ። መልሶም ለዘሩባቤል የተባለው የእግዚአብሔር ቃል ይህ ነው፣ በመንፈሴ እንጂ በኃይልና በብርታት አይደለም። በምኔ ነው? በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። ታላቅ ተራራ ሆይ፣ ታላቅ ተራራ ሆይ አንተ ምንድነህ? በዘሩባቤል ፊት ደልዳላ ሜዳ ትሆናለህ። መልእክት ነው፣ ትንቢት ነው። አንተ ታላቅ ተራራ ሆይ ምንድነህ? በልጄ ፊት ምንድነህ? በልጄ ፊት ምንድነህ? በአንቺ ፊት ምንድነው እያለ ነው እግዚአብሔር ዛሬ። ደልዳላ ሜዳ ትሆናለህ። ተራራ ከፊት ለፊታችሁ የቆመ ተራራ፣ ወደፊት ስታዩ ያጨለመባችሁ፣ ነገን ስታስቡ ተስፋ እንድትቆርጡ ያደረጋችሁ፣ የጋረዳችሁ፣ ፊታችሁ ያለ የትኛውም ተራራ ምንድነህ? ደልዳላ ሜዳ ትሆናለህ። ደልዳላ ሜዳ ትሆናለህ። እግዚአብሔር እንዲህ አለ፣ አንተ ተራራ ምንድነህ? በልጄ ፊት ምንድነህ? የበሽታ ተራራ፣ የችግር ተራራ፣ የማጣት ተራራ፣ ልጅ የማጣት ተራራ፣ ጤና የማጣት ተራራ፣ እግዚአብሔር እንዲህ ይላል፣ ደልዳላ ሜዳ ይሆናል። ዛሬ ካመንሽ ይሆናል። ነገ አይደለም፣ አሁን ይሆናል። እስኪ ብድግ በሉና አንተ ተራራ በሉት። ስትናገሩ ግን ተራራችሁን አስባችሁ፣ ያንቺ ተራራ ምንድን ነው? ፓስተር ዘኒ የራሷ ተራራ አለ። ስለዚህ እኔ ራሴን ስሜን አስገብቼ እናገራለሁ። ስምሽን አስገቢና አንተ ተራራ በይ። አንተ ተራራ፣ አንተ ተራራ በፓስተር ዘኒ ፊት ምንድነ? በራሳችሁ ስማችሁን አስገቡና ምንድነ? በእኔ ፊት ደልዳላ ሜዳ ትሆናለህ። ዛሬ በቃ ተብሏል። ተራራ ስማ፣ የችግር ተራራ፣ የማጣት ተራራ፣ ስራ የማጣት ተራራ፣ ትዳር የማጣት ተራራ፣ በር የተዘጋባችሁ እናገራለሁ። ምን ይላል? ደልዳላ ሜዳ ትሆናለህ። ስሙኝ፣ የትኛውም ተራራ ዛሬ ደልዳላ ሜዳ ይሆናል። እስኪ እጃችሁን ብድግ አድርጉና አንተ ተራራ በሉ። ድምፃችሁን ከፍ አድርጉና እጃችሁን ብድግ አድርጉና አንተ ተራራ በሉ። በእኔ ፊት ምንድነህ በሉት። ደልዳላ ሜዳ ትሆናለህ። ደልዳላ ሜዳ ትሆናለህ። በፊቴ ያለ ተራራ፣ አላስወጣ ያልክ ተራራ፣ በር የዘጋ ተራራ፣ አንተ ተራራ፣ የችግር ተራራ፣ የበሽታ ተራራ፣ የማጣት ተራራ፣ እግዚአብሔር እንዲህ ብሏል፣ ደልዳላ ሜዳ ትሆናለህ። በእኔ ፊት ደልዳላ ሜዳ ሆነሃል። ደልዳላ ሜዳ ሆነሃል። የትኛውም ተራራ አይዘኝም። የትኛውም ተራራ አይዘኝም። የትኛውም ተራራ ከፊት ደልዳላ ሜዳ ሆኗል። ደልዳላ ሜዳ ይሆናል አልልህም፣ already ሆኗል። አንተ ተራራ አለ በዘሩባቤል ፊት ምንድነህ? እስኪ ስማችሁን አስገቡና በእኔ ፊት ምንድነህ በሉ እስኪ።
ስምሽን አስገቢና ስምህን አስገባና ተናገሩ እስኪ። አንተ ተራራ በፓስተር ዘኒ ፊት ምንድነህ? ደልዳላ ሜዳ ትሆናለህ ተብለሃል። ከዚህ ቀን በኋላ አታቆመኝም፣ አትይዘኝም፣ አታስቀረኝም። መንገድ ላይ አልቀርም። እግዚአብሔር ወዳለኝ እደርሳለሁ። እግዚአብሔር ወደ ነገረኝ እደርሳለሁ። እግዚአብሔር ወደ አሳየኝ እደርሳለሁ። አረ የሚያምን ጩኸት ያለው፣ እልልታ ያለው፣ ክብር ያለው፣ ሃሌሉያ! የሚገርም ነው። በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። አንተ ተራራ ሆይ፣ አንተ ተራራ ሆይ፣ አንተ ታላቅ ተራራ ሆይ ምንድነህ? በዘሩባቤል ፊት ደልዳላ ሜዳ ትሆናለህ። ደልዳላ ሜዳ መሆን ብቻ አይደለም፣ ይቀጥልና እንዲህ ይላል፣ ሞገስ ሞገስ ይሁንለት። ከዚህ በኋላ በሞገስ፣ ከዚህ በኋላ በሞገስ፣ ያው በገባህበት ተመናጭቀ የምትወጣ ሳይሆን በሞገስ፣ የተፈላጊነት ሞገስ፣ የተቀባይነት ሞገስ። አሜን አሜን። የሁላችሁ ማንም ላይንቃችሁ የሚያስችል የእግዚአብሔር ሞገስ። እዚህ ጋር ስታነቡት በመንፈሴ እንጂ በኃይልና በብርታት አይደለም ካለ በኋላ ሞገስ ይመጣል አለ። በቃ ተቀባይነት የሚሰጥ ሞገስ በቃ ሲል ይሄ ነው። ነገሮች ሁሉ መስተካካት ይጀምራሉ። እየጨነገፈ ያለ ነገር ወደ መስመር መግባት ይጀምራል ማለት ነው። አሜን አሜን። የሚገርም ነው። ሞገስ ሞገስ፣ ሰዎች ሁሉ ምን ይላሉ? ይላሉ ሞገስ ሞገስ ይሉ፣ ሞገስ ሞገስ ይሁንለት ብለው እየጮሁ እርሱም መደምደሚያውን ድንጋይ ያወጣል ብሎ ተናገረኝ። እግዚአብሔር ተናገረኝ ይላል ነብዩ። ምን ብለው? ሞገስ። የሁላችሁ ከ127 ሀገር የመጡ ቆነጃጅት ለንጉሱ ሚስት እንዲሆኑ ሊመረጥ ባለበት ሰዓት ከ127 ሀገር የመጡ ቆነጃጅት አምረው ተውበው ሲመጡ አንድ በማደጎ የምታድግ፣ አጎቷ የሚያሳድጋት፣ በወላጅ ያላደገች አስቴር ተራዋ ደርሶ ስትገባ እነሱ ገቡ ወጡ ሲሆን ታሪካቸው፣ እሷ ግን ገብታ ቀረች ሆነ። ምንድን ነው ስትሉኝ ሞገስ። ያው ከዚህ ቀን በኋላ ትገቢያለሽ መውጣት፣ ትገቢያለሽ መውጣት ያበቃና ገብተሽ የምትቀሪበት ሞገስ ላይሽ ላይ ይሆናል። አሜን በይና ውሰጂ። አንዳንድ ሰው ስራ ይገባና ይወጣል፣ ይገባና ይወጣል። አሁን ግን ገብተሽ መውጣት የለም። መሞከሪያ አይደለሽም፣ መሞከሪያ አይደለህም። ገብተህ መውጣት ሳይሆን ገብተህ ትቀራለህ። ካመንክ ይሄ ይሆናል። መዞር ምን አደረገ አለ? በቃ። አጠገባችሁ ያለውን ሰው ነካ አርጉትና እግዚአብሔር እንዲህ ብሏል፣ በቃ ብሏል በሉት። በቃ ይሄን ተራራ መዞር በቃ። እዚሁ ምዕራፍ 2 ላይ ቁጥር 18 ላይ እንዲህ ይላል፣ አንተ ዛሬ የሞዓብን ዳርቻ ታልፋለህ። አሁን ማለፍ ነው። ለምን እስከ ዛሬ ድረስ ዞረህ እዛው ነህ፣ ዞረህ እዛው ትሰራለህ፣ እዛው ከእጅ ወዳፍ ነው። ፈቀቅ ማለት የለ፣ ለውጥ የለ። ደክሞሃል፣ ሰልችቶሃል። እግዚአብሔር ዛሬ እንዲህ ይላል፣ በቃ አሁን ማለፍ ይሆናል። አሁን ማለፍ ይሆናል። እግዚአብሔር ከፊትሽ ይወጣል። ሰባሪው ከፊትህ ይወጣል። አንተም ሰብረህ ታልፋለህ። የሚችል የለም። አሜን አሜን። እስራኤላውያኖች ሙሴ ከሞተ በኋላ ዘዳግም ላይ ሄዳችሁ ስታነቡ ምዕራፍ 34 ላይ ሙሴ ተራራ ላይ መጣው ብሏቸው ቁጭ አርጓቸው መጣው ብሎ ተራራ ላይ ወጣ። እግዚአብሔር ተራራ ላይ ውጣ ብሎት እዛ ትሞታለህ አለው። የሚገርም እኮ ነው። ትሞታለህ ተብሎ ህዝቡን ሰብስቦ በተራራ ላይ አስቀምጦ ይሹሩን ሆይ አለ። ትሞታለህ የተባለ ሰው ይሹሩን ሆይ በሰማያት ላይ ለረድኤት በደመናትም ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። ላንተ፣ ላንቺ፣ ለእኔ እንደ እግዚአብሔር ያለ ማንም የለም። ስሙኝ አላቸው። ለእኛ እንደ እግዚአብሔር ያለ ማንም የለም አለ። እግዚአብሔር እንዲህ ነው፣ ትሞታለህ ተብሎ እግዚአብሔር አይ ምናምን አላለም ሙሴ። ትሞታለህ ተብሎ ትሞታለህም እየተባለ እንደ እግዚአብሔር ያለ እንዲህ አይነት በሽታ አለብሽ ሲልሽ ሐኪም አይ እግዚአብሔር ሆይ ያንተ ነገር አላለም፣ ሙሴ አላለም። ትሞታለህ፣ ተራራ ላይ ወጥተህ ትሞታለህ ሲባል እንደ እግዚአብሔር ያለ የቱንም ያህል በሽታ ይነገርሽ፣ የትኛውም በሽታ የያዝሽ፣ ላንቺ እንደ እግዚአብሔር ያለ ማንም የለም። ላንተ እንደ እግዚአብሔር ያለ ማንም የለም። ለእኔ እንደ እግዚአብሔር ያለ ማንም የለም። ይሄንን ቃል ተናግሮ ምዕራፍ 33 ላይ ዘዳግም ሄዳችሁ ስታነቡ፣ ምዕራፍ 34 ላይ ስታነቡት ሙሴ በተራራው ላይ ምን አረገ ይላል መሰላችሁ? ሞተ። እግዚአብሔርም አሳየው፣ ያውልህ የምታወርሳቸው ያልኩ ከነአን እየው አየኸው አለው። አዎ። አትገባም፣ አንተ እዚሁ ትሞታለህ አለውና ምን አረገ ይላል? ሞተ። ተራራው ላይ መሞቱን ካሁን ካሁን ሙሴ ወርዶ ይመጣል ብለው እስራኤል በዛ ምድረ በዳ ቁጭ ብለው ሲጠብቁት ሙሴ ምን ሆኗል? ሞቷል። እስራኤላውያኖች ሙሴ እንደ ሞተ ሲያውቁ ይላል፣ ሙሴ እንደ ሞተ ሲያውቁ ምን አደረጉ እንደሚል ላንብብላችሁ። ልብሳቸውን ቀደዱ ይላል። ልብሳቸውን ቀደዱ። ምዕራፍ 34 ላይ ቁጥር 8 ላይ እንዲህ ይላል፣ ዕድሜውም 120 ዓመት ነበረ። ዓይኑም አልፈዘዘም፣ ጉልበቱም አልደከመም። የእስራኤል ልጆች በሞዓብ ሜዳ 30 ቀን ለሙሴ አለቀሱለት። ምን እያረጉ? ልብሳቸውን እየቀደዱ። ይመራቸው የነበረ፣ ከእግዚአብሔር ድምፅ እየሰማ ይነግራቸው የነበረ ሙሴ መሞቱን ሲሰሙ እዛው ምድረ በዳ ቁጭ ብለው፣ እዛው ተራራ ላይ ቁጭ ብለው ምን አደረጉ ይላል? ልብሳቸውን እየቀደዱ 30 ቀን ሙሉ ምን አረጉ? አለቀሱ። እስኪ አለቀሱ በሉ። ኢያሱ ምዕራፍ 1 ላይ ስትመጡ እግዚአብሔር መጣና በቃ ማልቀስ አለ። ማልቀስ በቃ፣ በቃ። እዚህ ቤት የምታለቅሱ እግዚአብሔር እንዲህ ይላል፣ በቃ። እያነሳችሁ፣ እየሳብ እያረጋችሁ፣ እየጎተታችሁ፣ ደረት እየደቃችሁ የምታለቅሱበት እግዚአብሔር እንዲህ ይላል፣ እሱ በቃ፣ አሁን በቃ። የማልቀስ ጊዜ በቃ። የመፈተን ጊዜ በቃ። ሙሴን ሞቷል፣ ባሪያዬ ሙሴ ሞቷል። አሁን ምድረ በዳ ቁጭ ብሎ ማልቀስ፣ ነካ አርጉትና ምድረ በዳ ቁጭ ብሎ ማልቀስ በቃ፣ ማልቀስ በቃ፣ ብቸኝነት በቃ። አሁን ተነስተህ ትሄዳለህ። የመሄድ ጊዜ መጥቷል። እግዚአብሔር ወዳለ ትደርሳለህ በሉልኝ አጠገባችሁ። ኧረ ሃሌሉያ። ናሆም ምዕራፍ 1 ቁጥር 12 ላይ እንዲህ ይላል። ናሆም ምዕራፍ 1 ቁጥር 12 ላይ እኔም አስጨንቄሃለሁ፣ ከእንግዲህ በኋላ አላስጨንቅህም። እግዚአብሔር እንዲህ ይላል ይላል ናሆም ቆሞ በአደባባይ ላይ፣ እስራኤል ስማ፣ ይሁዳ ስማ፣ እኔ አስጨንቄ ነበር እስከ ዛሬ፣ እስከ ዛሬ አስጨንቄሽ ነበር። አሁን ግን ከእንግዲህ በኋላ አላስጨንቅሽም። ከእንግዲህ በኋላ አላስጨንቅህም። የሆነ ሰው መልእክት ነው ይሄ። ከእንግዲህ በኋላ አላስጨንቅህም። እግዚአብሔር በቃ ካለ በቃ ነው። እንኳን እግዚአብሔር ጠቅላይ ሚኒስትሩ በቃ ካሉ አይበቃም? አይበቃም? ይበቃል። ሰማይና ምድር የሰራ ትልቁ እግዚአብሔር፣ ሁሉን የሚችል እግዚአብሔር እንደዚህ ይልሻል፣ በቃ። እንደዚህ ይልሃል፣ በቃ። አሜን አሜን።